ሀሰን አራጋው እባላለሁ። በሙያዬ ጋዜጠኛ ነኝ፣ እንዲሁም ገጣሚ ነኝ። በዋነኝነት ያው ጋዜጠኝነቱ በትምህርት ተደግፎ ወደ ሙያው ልግባ እንጂ በኋላ ላይ በዚሁ በ art፣ በ Islamic art ደግሞ የአቅሜን ያህል እየሞከርኩ ነው ብዬ ነው የማስበው። ወደ art ኡ እንዴት ገባሁ የሚለውን ለማንሳት ያህል እንግዲህ ማለት በአጠቃላይ art በራሷ ሰፊ ነገር ብትሆንም ግጥም የሚለውን ወይ ደግሞ ስነ ጽሁፍ ላይ የመሳተፍ ፍላጎት ያሳየሁት ምናልባት ከልጅነት ጀምሮ ነው ብል ያስኬዳል። ግን በይበልጥ እንደዚህ በ professional ለመሆን የመሞከርና ወደ ህዝብ ለመድረስ፣ ወደ መድረክ ለመጠጋት ያደረግኳቸው ጥረቶች ብዙ ባይሆኑም ወይም ደግሞ እኔ እንደዚህ ያህል ለፋሁ ባልልም አጋጣሚዎች፣ ሁኔታዎችና በአጠቃላይ ከኔ ጋር ግንኙነት የነበራቸው ሰዎች ለዚህ አስተዋጽኦ አበርክተዋል ብዬ አስባለሁ። በተለይም ዩኒቨርሲቲ ከገባሁ በኋላ ነው በይበልጥ ወደ መድረክ የመምጣት ወይም ደግሞ ከህዝብ ጋር የመገናኘት ፍላጎት የነበረው። ከዛ በፊት የነበሩት አብዛኞቹ ሙከራዎች በትምህርት ቤት መድረኮች ላይ አንዳንድ እንቅስቃሴዎችን ማድረግ ነበሩ። ወደ ዩኒቨርሲቲ ከገባሁ በኋላ ምናልባት ጋዜጠኝነት ትምህርት ላይ በነበርንበት ጊዜ አዲስ አበባ ዩኒቨርሲቲ በኋላ ላይ ከጓደኞች ጋር የመተዋወቅ፣ ለዚህ ሙያ ቅርብ ከሆኑ ወይም ደግሞ የአይነት ተሰጥኦ ከነበራቸው ጓደኞች እነ ፉአድ ሙና እንዲሁም ሌሎችም ጓደኞች የነበሩ፣ እነሱ እኔን በማበረታታት ወይም ደግሞ ለምንድነው ማትጽፈው፣ ለምንድነው ማትሞክረው የሚል የማበረታታትና ጉትጎታዎች ሲኖሩ የመሞከር፣ በኋላም ላይ ደግሞ ከእንደዚህ ከዓለማዊ መድረኮች ይልቅ ወደ ኢስላማዊ ማለትም ወደ መንፈሳዊ መድረኮች እንዳተኩር የራሳቸው አስተዋጽኦ ነበራቸው ወይም ደግሞ ግፊቶች ነበራቸው ብዬ አስባለሁ። በኋላ ላይ ወደ ቤተል መስጂድ፣ ተቅዋ መስጂድ ላይ የሆኑ የጀማ እንቅስቃሴዎች ነበሩ። እነዚያ ላይ ጁማ ጁማ እንደዚህ አይነት ፕሮግራሞች ነበሩ። በኋላ ላይ ደግሞ 2010 ላይ የጥበብ ቤት የተባለ መድረክ ጀመርን። እሱን ከጀመርን በኋላ ግን እንደው በቋሚነት በሚባል ደረጃ በየወሩ ይብዛም ይነስም ከተመልካች ጋር ፊት ለፊት የመገናኘት፣ ወደ ሚዲያው የመውጣት አጋጣሚዎች ተፈጠሩ ማለት ነው። ይሄ ለኔ በእኔ ህይወት ላይ ዋና ወይም ደግሞ እንደ አንድ ህይወት የቀየረው ብዬ የማስብበት አጋጣሚ ነው ይሄ መድረክ ወይም ደግሞ የጥበብ ቤት መድረክ ማለት ነው። ለእኛ ተሰጥኦ አለን ወይም ደግሞ ለእኛ መክሊታችን ብለን ከምናስበው ነገር እንድንርቅ ከሚያደርጉን ነገሮች አንዱ ከመክሊቱ ጋር የተገናኙ አጋጣሚዎችን አለመፍጠር ይመስለኛል። እና ሙከራዎቼን በትክክል ወይም ደግሞ የአቅሜን ያህል ወይም ደግሞ የአቅሜን ያህል እንዳጎለብት የረዱኝን አጋጣሚዎች ሁሉ የወሰድኩት በዚህ በጥበብ ቤት መድረክ ነው። በኋላም ላይ መድረኩ እየሰፋ መምጣት መቻልና ሰፊ ተመልካች ጋር መገናኘት፣ በሚዲያም ተቀርጾ ለህዝብ መድረስ ሲችል ያ ነገር እንቅስቃሴዎች አሉ። ከ2012 መጨረሻ አካባቢ ጀምሮ ደግሞ የነሽዳ ግጥሞች ላይ ተሳትፎ የማድረግ ነገሮች ነበሩ በእኔ በኩል። እነዛ ሌላው በየቀኑ እንድጽፍ፣ በየጊዜው ከስነ ጽሁፍ ጋር ጥሩ ግንኙነት እንዲኖረኝ ወይም ደግሞ የምርም ትኩረት እንዳደርግበት ረድተውኛል ብዬ አስባለሁኝ እነዛ አጋጣሚዎች ማለት ነው። እና ከዛም በኋላ እንግዲህ በትክክል ወደ ሚዲያው ጋዜጠኝነቱ ተረስቶ እንደውም ገጣሚ ሀሰን አራጋው ገጣሚ፣ ሀሰን አራጋው ገጣሚ የሚለው ከብዙ ወንድሞች ማበረታታትም እንዳስተካክልም በእርግጥም ያለችኝን ነገር እንዳወጣ እድል ከፍቷል ብዬ አስባለሁ። ያንን ነው እኔ የምረዳው። ግጥም በእኔ ህይወት ውስጥ ወሳኙን፣ ቅድም እንዳልኩት ወሳኙን ምዕራፍ እንድኖር ወይም ደግሞ በትክክል በቃ የምወደውን ነገር እንድኖር አስተዋጽኦ አበርክቷል ብዬ አስባለሁ። ይህን ስል ራሴን ከግጥም ውጭ አንዳንዴ ማሰብ ፈልግና ግን ይህ በጥበብ ያለ አዎንታዊ መለከፍ ነው ብዬ አስባለሁ። እና አንዴ እዛ ቦታ ላይ ከገቡ በኋላ ከዛ ለመላቀቅ መሞከር በራሱ አስቸጋሪ ነው የሚሆነው። ይሄንን ያልኩበት ዋና ምክንያት ምንድን ነው? በተማሪነት የነበረውን ህይወትና አሁን ላይ ያለኝን በተለያዩ ጉዳዮች ውጥረቱን አስበውና ግን በዚህ ውጥረት መሀል እንደውም ውጥረቱ በበዛ ቁጥር ነው እየጻፍኩ ያለሁት ብዬ መውሰድ ይችላሉ። ለምን ሲባል ለዛ ዝንባሌ የራሴ የሆነ መደገፍ ስላለ ነው ብዬ ነው የማስበው። ይሄ በህይወቴም ላይ በአጠቃላይም ከዚህ በኋላ ለምኖረውም ነገር እንደው ከግጥም ውጭ እንዳላስብ ወይም ደግሞ በትክክልም ሌሎች የምሞክራቸውን ስነ ጽሁፎች ሳይቀር እየቀነስኩ እየተውኩ ወደ ግጥሙ እንዳደላ ግጥም አድርጎኛል ብዬ ነው የማስበው። ይሄ የራሱ ተጽዕኖ ነው። በዚህ ከግጥም ጋር በተያያዙ እንግዲህ በርካታ ጉዳዮች ይገጥማሉ። እንግዲህ የመጀመሪያው ችግር ምንድን ነው? አስተያየቶች ናቸው። በልጅነት በዚህ ስነ ጽሁፍ ሙከራ ሲደረግ senior ኦች ወይም ደግሞ ታላላቆች አስተያየት ይሰጣሉ፣ ይመክራሉ ምናምን እና ያው አትችልም የሚሉ ነገሮች ይመጣሉ፣ ወይ ደግሞ የማትጠብቀው አድናቆት ደግሞ ይኖራል። ስለዚህ እነዛን ሁለቱን ጽንፎች አስታርቆ እኔ ጋ ያለው quality ምንድን ነው፣ እኔ ጋ ያለው ድክመትስ ምንድን ነው ብሎ ለመስራት አስተዋጽኦ የሚያደርጉ አጋጣሚዎች ናቸው አብዛኞቹ ብዬ የማስበው። አንዳንዴ ሰው አላወቀውም ወይም ደግሞ ሰው አልተረዳውም ብዬ የማስበውን ነገር ሳይቀር ያልጠበቅኳቸው ሰዎች ተረድተው ይህን ነገር ብታስተካክለው ብሎ አስተያየት የሰጡኝ አሉ። ማለት ታናናሾች የራሱ ምላቸው ማለት ነው። በይበልጥ ደግሞ በጣም የማደንቃቸው የማከብራቸው ደግሞ የሰጡኝ ክብር ወይም ደግሞ በዚህ ደረጃ ማበረታቻዎቹ የሆነ ያህል ተስፋ እንዳለኝ መግለጻቸው በየጊዜው የሚያጋጥሙኝ ነገሮች ናቸው ብዬ ነው የምወስደው፣ እንደ አጠቃላይ ገጠመኝ ከወሰድ ነው ማለት ነው። እንደ ልዩ ልዩ ገጠመኞች ብለን ብንወስደው እኔ ብዙ መድረኮች ላይ እንትኖች መጀመሪያ አካባቢ ላይ ስጽፋቸው የነበሩ ግጥሞች አብዛኞቹ እንደዚህ አይነት የ aggressive አይነት ሆነው በቦታው ራሱ ግጥሙ ራሱ ማለት በስንኝ ደረጃ ሲገለጽ የሌላ ሰው ታሪክ የሚመስሉ ነገሮች፣ የሌላ ሰው ታሪክ የሚመስሉ ነገሮች ሲባል ምንድን ነው መነሻው የሆነ ያህል የሰው ታሪክ የሆነና narrate ሲደረግ ግን እኔ እየተባለ ነው ዞሮ ዞሮ ግጥሙ የሚተርከው ራሱን ማለት ነው። እና ያን የሚመጡ አጋጣሚዎች ነበሩ ማለት እውነተኛ ታሪክ አድርጎ የመውሰድና ያንን ለማስረዳት በተለያዩ መድረኮች ላይ አጋጥመው ነበር። የእውነት አንተ እንደዚህ ገጥሞ ነው፣ የእውነት እንደዚህ ነው የሚል ነገሮች ነበሩ። አብዛኞቹ ደግሞ ከትዳር ጋር የተገናኙ ግጥሞች ነበሩ። ያንን በማህበራዊ ቀውስ ውስጥ ያሉትን ነገሮች ለማሳየት የምሞክርባቸው አጋጣሚዎች ነበሩና ይህንን ከእስላም የህይወት መስመር ስንቀዳው አብዛኞቹ ማህበራዊ ህይወታችን በዛ ቢቃኙ ኖሮ ስርዓታቸውን ይዙ ነበር ብዬ አስባለሁ። ነገር ግን በኢስላምና ከኢስላም ውጭ ነው ብለን ባሰብነው ያልኩት ለምንድን ነው? ከኢስላም ውጭ አይደለም ብዬ ስለማስብ ነው። እና የዓለማዊና የመንፈሳዊ ብለን በራሳችን በሰጠናቸው ቦታዎች ላይ እስልምናን የህይወት መስመር አድርጎ ያለ መቁጠር ነገሮች ይኖራሉ እና የማነጻጸር ወይ ሳይንሱ ሸሪዓው ምን ይላል ሳይንሱ ምን ይላል ወደሚል እንትን ውስጥ እንገባ ነበር። እና እኔ ደግሞ በአብዛኞቹ ግጥሞች የነበሩት የእኛውንም የሸሪዓውንም የዓለማዊ ተብሎ የተወሰደውንም በተለምዶ የመቀየጥና ቃላት አጠቃቀሜ ሳይቀር አማርኛዎች ስለነበሩ ሰውም nervous የመሆን እንደዚህ ወይ አምላክ ሲባል ወይ ምናምን ሲባል ሰው እንትን ይለዋል፣ positively አይወስደውም። ለምን አላህ አላልክም ሊል ይችላል። ወይ ደግሞ በዛ ደረጃ አረበኛ ቃላቶች ሲገቡበት ይመስለዋል ኢስላማዊ የሚሆኑት እና እንደዚህ አይነት አጋጣሚዎች ነበሩ ብዬ መውሰድ እችላለሁ። እኔ በአጠቃላይ የማይጽፍ ሰው የሚጽፍ ሰው ማንበብ አለበት ብዬ ነው የማስበው። በተለይ በሌላ ቋንቋ የማያነብ ሰው ባይጽፍ ጥሩ ነው ወደሚል ለመምጣት ነው። ማለት ሁሉም ሰው መጻፍ ሊችል ይችላል። በተለይ ብራናና ብዕር ማገናኘት ከቻለ ወይም ደግሞ ያ access ኡ ያለው ሰው በሙሉ ሊጽፍ ይችላል። ግን አሳምሮ መጻፍ እና ልዩ አድርጎ መጻፍ ነው ፈተናው ብዬ አስባለሁ። እነዚህ ጉዳዮች ደግሞ በዋነኝነት ይታገዛሉ ብዬ የማስበው አንድም በልምድና በእውቀት ነው። አንድም ደግሞ በታላላቆች ወይም ደግሞ senior ብለን በምንወስዳቸው አካላት ድጋፍ ነው ብዬ አስባለሁ። እኔ አብዛኞቹ ኢስላማዊ ግጥሞችን ስጽፍ art ነው፣ ቅድም ብዬዋለሁኝ። ጥበብ ሲሆን ነፃነትን ይፈልጋል። እንደፈለግኩ መጻፍ፣ እንደፈለግኩ ማንበብ፣ ማነው እንደፈለግኩ መጽሐፉ ላይ አተኩራለሁ ብለን እናስባለን። ግን ኢስላም ደግሞ ክልክል ያደረጋቸው ነገሮች ይኖራሉ። ክልክል ያደረጋቸው ነገሮች ማለት ያልከለከለውን ነገር መከልከል አንችልም፣ ያልፈቀደውንም ነገር ደግሞ መፍቀድ አንችልም። ስለዚህ እነዛን ነገር አስታኮ ለመሄድ ሲባል እና በነፃነት መጻፉን ነፍስ የምትጎተጉተውን ነገር በነፃነት መጻፉ እንዳይጋጩ ጥረት ማድረግ ያስፈልጋል ብዬ ነው የምወስደው። ይሄንን ስል በአብዛኛው የኔ ግጥሞች ላይ በዙሪያ ያሉ ሰዎች አስተዋጽኦ አለበት ብዬ መናገር እችላለሁ። በተለይ ከዚህ በፊትም ተናግሬዋለሁኝ። ወንድሜ ካሚል ታላቅ ወንድሜ ያለ፣ እኔ ስነ ጽሁፉ ላይ ጎበዝ ልሆን እችላለሁኝ። እሱ ደግሞ በዲናዊ እውቀት ከኔ በጣም የተሻለ ሊሆን ይችላል። ስለዚህ የምጽፋቸውን ነገሮች ድንበር አለማለፌን፣ ስህተት አለመስራቴን፣ በዝም ብዬ በስሜት ታውሬ ወይ ደግሞ በቅድም እንዳልኩት በነፃነት ሰበብ ነፃ ሆኜ የጻፍኳቸው ነገሮች ድንበር እንዳያልፉ ያ ነገር መታገዝ አለበት ብዬ አስባለሁ። ወደ ሙያ ስናመጣው ግን ጋዜጠኝነቱ በራሱ ይዞት የመጣው አስተዋጽኦ አለ ብዬ አስባለሁ። ማለት ለጋዜጠኝነቱ ተብሎ ሲነበብ የሆነ ያህል እውቀት ይኖራል። ምክንያቱም ግጥም ማለት የገባኝን ነገር ወይ ደግሞ የተረዳሁትን ነገር ሌላ ሰው ማስገንዘብ እንዲረዳው ማድረግ ነው እንጂ እኔ የማስበውን ነገር ሰው አያስበውም ማለት አይደለም። ዋናው ነጥብ ይሄ ይመስለኛል። እኔ ግጥሞችን ስጽፍ ማህበረሰቡን ወይ ደግሞ በዙሪያ ያለውን አካባቢ ማየት አስፈላጊ ነው ብዬ አስባለሁ። ይሄ ማለት ምንድን ነው? ቅድም መግቢያ ላይ እንዳልኩት ነው። መረዳታችንን ወይም ደግሞ ግንዛቤያችንን ነው የምናስተላልፈው ወደ ሌላ አካል ማለት ነው። በሌላ ቋንቋ በአንድም ያላየውን ወይ ደግሞ ትኩረት ያልሰጠውን ነገር ትኩረት እንዲያደርግበት፣ በአንድም ደግሞ ተደጋግሞ የተነሳን ነገር ግን ደግሞ የምርም ልብ ውስጥ ያልገባን ነገር አጽንኦት እንዲሰጠው ጉትጎታ የማድረግ ይመስለኛል የግጥም ስራ። በእኔም ማህበረሰቡን እንደው እንዴት እመለከተዋለሁ ብዬ ራሱ አሁን ሳስብ ምንድን ነው፣ እኔ የማህበረሰቡ ስሪት ነኝ። ከዛ ነው የወጣሁት። ቢያንስ እኔን መገንባት ችሏል። እኔ እንደዚህ እንዳስብ፣ እኔ እንደዚህ እንድገነዘብ አስተዋጽኦ አድርጓል፣ ከቤተሰብ ጀምሮ ማለት ነው። ግን ሁሌም ቢሆን በግጥምም ብቻ ሳይሆን በሌሎችም ጉዳዮች፣ በፖለቲካውም ብንሄድ፣ በውትድርናውም ብንሄድ፣ በሌላው የአካዳሚክ ጉዳዮችን ብንሄድ ካልተማረው ውስጥ የተማሩ ኃይሎች እንደሚወጡት ሁሉ ከማይጽፈው ውስጥ የሚጽፍ ሰው ሊወጣ ይችላል። ሲጽፍ ግን ሌላውን ሰው የማይመለከት ወይ ደግሞ አብሮት የነበረውን ማህበረሰብ የማይመለከት ከሆነ ዋጋ ቢስ ነው የሚሆነው ስራው። ስለዚህ ሁሌም ቢሆን የሚጻፉ ነገሮች፣ የሚሰሩ ነገሮች ከማህበረሰቡ ጋር ቁርኝት ሊኖራቸው ይገባል ብዬ ነው የማስበው። ለዛም ነው አንዱ የጥበብ ስራ በቀላሉ በብዙዎች ዘንድ ተደራሽ የሆነና የብዙዎችን ስሜት የሚነካው፣ የሚያስቀው፣ የሚያስለቅሰው፣ የሚያስደንቀው፣ የሚያስኮርፈው ስሜት ስለነካ ነው። ሌላ ምንም ትርጉም የለውም። ስለዚህ ጥበብም ብለን ወይ ደግሞ ራሱን ግጥምንም ብናነሳው ሰው ላይ ስሜት መፍጠር ካልቻለ፣ ቅድም እንደተባለው ሊያስተምርም ይነሳ፣ ሊያዝናናም ይነሳ፣ ሊያስለቅስም ይነሳ፣ ሊያስጨንቅም ይነሳ፣ ለሌላም ቅስቀሳ ይዋል፣ በትክክል ሲደርስ ነው። ይሄንን ቀደምቶቻችንን ብናይ ግጥምን የተጠቀሙበት መንገድ በትክክል ማህበረሰቡን መኮርኮሪያ አድርገው ወይ ደግሞ መቀስቀሻ አድርገው እንደተጠቀሙበት ማየት እንችላለን። ስለዚህ የትኛውም ገጣሚ እኔም ልሁን ማንም ከማህበረሰቡ የልብ ትርታ መራቅ የለባቸውም ብዬ ነው የምወስደው። እኔ በግጥም ውስጥ ያሉ ቀለሞች በይበልጥ በሌላው ጉዳይ ላይ ከተገለጹ ወይ ደግሞ ሌላው ጉዳይ ካስረዳቸው በተሻለ ውበትን መግለጽ ይችላል ብዬ አስባለሁ። ውበት ስንል በአጠቃላይ የምንወስደው አይነት የአካላዊ የምናምን ቁንጅና ሳይሆን በልባችን ውስጥ አንድን ነገር ማማሩን ወይም ደግሞ ለእኛ የልብ አድርሱን የምንረዳበትን መንገድ ነው እኔ የምወስደው። ይሄ ሲባል አንድን ተመሳሳይን ነገር ሁለት ሰዎች ወይ ደግሞ ሁለት ወይም ሶስት ገጣሚዎች ያንን ሀሳብ ሊገልጹት ይችላሉ። ማለት ተሰጥቷቸው ይሄን የዚህን ነገር ማማር ወይም ደግሞ የዚህን ነገር መዋብ በአጠቃላይ ከጥበብ ተነስተው ይግጠሙት ወይ ደግሞ ያስረዱት ቢባል በእርግጠኝነት ሶስቱም በተመሳሳይ ነገር ሊገልጹት አይችሉም። አንዱ በተሻለ ሁኔታ ሊገልጸው እንደሚችል ማሳያ ነው። በእርግጥም ያ የተሻለው ገጣሚ ሊሆን እንደሚችል ነው የምንወስድበት። እኔ በራሴ ግጥምን ከመጻፍ በላይ ግጥም በጣም ማንበብ እወዳለሁ፣ መስማት እወዳለሁ። ስሰማና ወይም ደግሞ ሳነብ ለእኔ ስሜት የሚሰጡኝ ገጣሚያን አሉ፣ ስሜት የማይሰጠኝ ገጣሚያን አሉ ማለት ነው። ይህን የማበላልጠው በምንድን ነው ከተባለ ምን ያህል አስውበውታል፣ ግጥሙ ምን ያህል ተውቧል፣ ያንን ጉዳይ ደግሞ በምን ያህል ውበት ገልጸውታል የሚለው ይመስለኛል። እኔ በዛ ደረጃ ነው የምረዳው የውበትን ነገር። ስለዚህ ግጥም ለመጻፍ ወይም ደግሞ ግጥምን ወደ ህዝብ ለማድረስ በይበልጥ ደግሞ ጀማሪ ብንሆን ግጥምን እንዴት መስራት እንችላለን የሚለውን ጉዳይ ብናይ ደግሞ ዋናው ነገር መሆን ያለበት ብዬ የማስበው የገባንን ነገር ላይ ብናተኩር የተሻለ ነው ብዬ አስባለሁ። ውጤት የሚመጣው እኔ ሌላው እንደሚለው ግጥም የሆነ የማይጨበጥ ወይ ደግሞ ሰው እንዳይገባው አድርጎ መጻፍ አይመስለኝም። ግጥም ብዙዎች እንደዛ የሚረዱበት አጋጣሚዎች አሉ። ማለት የበለጠ ሰውን በማደናገር የበለጠ ሰው በቃ ካልገባው አንድን የተደረደሩ ስንኞች አይቶ wow የሚገርም ግጥም ነው ምናምን ብሎ ሊያስብ ይችላል። በተቃራኒው ደግሞ ቅድም መግቢያ ላይ እንዳልኩትም ሁሉም ሰው መግጠም ይችላል እንዳልነው የሆነ ያህል ቃላት ደረደር ደረደር አድርጎ ማንበብም በዛው ደረጃ ሊሆን ይችላል። ማለት ውበት አለው ብለን የምንወስደውም አይደለም። ስለዚህ እንጀምር። አንድ ገጣሚ ወደ ግጥም ልግባ ብሎ ሲነሳ አንደኛ ጉዳዩ የሚሆነው የገባውን ነገር እሱን የነካውን ነገር ላይ ቢያተኩር የተሻለ ነው ብዬ ወስደዋለሁኝ። እኔ ግጥም ለመግጠም ጥሩ ሰዓት ነው ብዬ የማስበው አብዛኛው ጸጥ ያለ ቢሆን የተሻለ ነው ብዬ ነው። እንደ ወቅት ከወሰነው ደግሞ የምሽት ወቅት በጣም ምቹ ነው። ብዙ ሰው የተኛበት ወይም ደግሞ ጸጥ የሚል አውድ የተፈጠረበት ቢሆን የተሻለ ነው። ይሄንን የማነሳው በምሽት ካልሆነ ወይም ደግሞ ጨለማ ካልሆነ አልጽፍም ለማለት ሳይሆን ከእያንዳንዱ ጸጥታ ጀርባ የሚቀዱ ነገሮች አሉ። ራስን ማዳመጥ ይመጣል። ራስን ማዳመጥ ደግሞ ትክክለኛው ስሜት ነው። ማንኛውም ሰው ሲተኛ ቀን ያሳለፈውን ነገር ነው አእምሮ ውስጥ የሚያመላልሰው። በተለይ በቀኑ ውሎ ላይ የነኩት፣ ያስቀየሙት፣ ያስከፉት፣ ያስደሰቱት፣ ያስኮረፉትም ሊሆኑ ይችላሉ። እነዛን ስሜቶች እንትን ይልና የትኛው ነክቶኛል ብሎ ሊያተኩር ይችላል። ወደ ኢስላማዊ ጉዳዮች ሲመጡ ደግሞ እኔ ከብዙ እንደው አሁን በጣም በርካታ ናቸው ብዬ የምገልጻቸው ሀሳቦች የወሰድኩባቸው ጉዳዮች አሉ። አንዴ ብቻ መነሻዋን ነጥብ የምወስድበት አጋጣሚ ማለት ነው። ለምሳሌ የሆነ ወይ የሆነ መድረክ ላይ ሆኜ አንድ ዳዒ የሆነ መልእክት እያስተላለፈ ሊሆን ይችላል። ሰውዬው አንድ ሰዓትም 2 ሰዓትም ቆይቶ ሊሆን ይችላል። ግን የሆነ ደቂቃ ላይ ያወራት ነገር በራሱ ወይ ምሳሌ ሲሰጥ ሊሆን ይችላል፣ ወይ የሆነ ነገር ሲገልጽ ሊሆን ይችላል። ያችን ወስዶ እንዴት ማስፋት እንደሚቻል አንዳንዴ የመነካት ጉዳይ ስለሆነ በግጥም ላይ ማለት ነው። ሁለተኛው ደግሞ ቅድም እንደተባለው ማህበረሰቡን ማየት ነው። ምንድን ነው እኔ የማህበረሰቡ አካል ነኝ ካልኩ ምንድን ነው የምጋራው? ምንድን ነው የሚያመኝ ነገር? ምንድን ነው እያስደሰተኝ ያለው ነገር የሚለው ነገር ለእኔ ግጥም ለመጻፍ የሚቀሰቅሱ ምክንያቶችም እንደ ወቅት ከወሰነው ደግሞ የጸጥታ ወቅትና የምሽት ወቅት በጣም የተሻሉ ናቸው ብዬ አስባለሁኝ። በዚሁ አጋጣሚ አንድ ግጥም ልጋብዛችሁ፣ ተከታተሉ። ፖስታ አልባ ደብዳቤ። ይድረስ ለንጉሥ ለፍጥረታት ገዢ ለተገባው ስልጣን፣ ሩህ ለሸጎጠ ከጂኒ እስከ መላክ ከሰው እስከ ሰይጣን፣ የሰውነት ወዝን ካፈር ላጸደቀ በስጋና ባጥንት ኑሩን ላደመቀ፣ ይድረስ እንዳሻው ላጸናን ጸጋን አሰልፎ ከቻይነት ግብሩ ተአምር ጨልፎ፣ ያለ ሴት ያለ እናት ያለ ወንድ ያለ አባት ቀድሞ እንደፈጠረው አደምን ትልቁን ያለ እናት ያለ ሴት ሐዋን አስከትሎ ካደም ጎን ማዝለቁን፣ ሲያሻው ያለ አባት ዘር ያለ ወንድ ፍሬ ተአምር አርቅቆ ከመሬም ማኅፀን ኢሳ ተፈልቅቆ፣ ወይ ደግሞ እንደ ሁሉ ከሴትና ከወንድ ለዘየነው ባለም ደብዳቤ ጽፌያለሁ በብጣሽ ብራና በደብዛዛ ቀለም። መቼም ታውቀዋለህ ከርታታው ደብዳቤ በፖስታ አልታሸገም። ደካማኔነቴ ከሰው እይታ እንጂ ካንተ አልተሸሸገም። ዳግም ልናዘዘው። ምድር ሳትለጠጥ ሰማይ ሳይቀደድ ወይ ሳይሰነጠቅ ከዋክብት ሳይረግፉ ፀሐይ ተጠቅልላ ብርሃን ሳትነጠቅ ሰዓቷ ሳትቆም ተራሮች ሳይደቁ በአዘል ተቃጥለው ባህሮች ሳይደርቁ ከዚህ ሁሉ በፊት አንተን መገናኘት በመናፈቅና ምን ኸይር ስራለኝ በሚለው ድርቅና መሃል ተጣብቄ የውድቀቴን ስሪት ላንተ እናዘዛለሁ ከሰዎች ደብቄ። በሸሸሁ ቁጥር የእዝነት ገመድ ሲቀርበኝ ጎትቶ ባመጽኩብህ ሰሞን የምህረት በር ሲታየኝ ተከፍቶ፣ ጸጸት ነው ቀለቤ አንገት መድፋት ስሜ፣ የምታውቀው ውስጤን ላሳይህ ደግሜ። ኑህ ባለመርከቡ ሀያትና ተውሂድ በተጎናጸፈ፣ የዘመናት ጥሪው በጭቃ ቢበረዝ በወርቅ የተጻፈ፣ ቁጣህ ሲበረታ ቅጣትህ ሲያደላ፣ በማዕበል ሲታመስ ፍጥረቱ በሙላ፣ ኖህን አትርፈሃል በምታውቀው መላ። እኔም በዘመኔ በሰጠኸኝ ዕድሜ በመታበይ እልፍኝ ሌት ቀን ታድሜ፣ የወንጀል ጎርፍ ነው እየታገልኩትም ደርሶ እያሰመጠኝ፣ ያረቢ እዝነትህን መርከቧን ላክልኝ ጨርሶ ሳይውጠኝ። ኢብራሂም ኸሊሉ ከእሳት ቁልል መሃል ቢገኝ ተጥሎ፣ ሰላም የላክለት እንዳይሞት ተቃጥሎ፣ እባክህ ሶመዱ ከከበበኝ እሳት እኔንም ነጥለኝ፣ የወንጀሌ ክምር ማገዶ ይሁን እንዳያቃጥለኝ። አመፀኛውን ሰው ሲታገል ሰንብቶ ያ የምትወደው ሙሳ ጦር ሲሰበቅበት ከዓለም ሲያሳድደው ገዳዩ ሲነሳ፣ ከኋላው ጠላቱ የፊርዓውን ጭፍራ ከፊት ቀዩ ባህር ለእይታ የሚያስፈራ፣ ባህሩን ሰንጥቆ ከሞት እንዲሰወር በትር የሸለምከው ነፍስና ስጋዬን ምናለ ባከምከው። ከኋላ አሳዳጄ የጉያዬ ጠላት ጎስጓች ነፍስያዬ፣ ከፊቴ ባህሩ ከጸጸት ያገደኝ አዳፋ ውሎዬ፣ ድረስልኝ አዚዝ ጠላቴም ሳይገድለኝ ባህሩም ሳይውጠኝ፣ በተውበት ልሻገር በትርህን ስጠኝ። የመሬም ልጅ ኢሳን እንገድላለን ባሉ ጠባብ መንገደኛ፣ ተአምር ያዘነብከው የሰማያት ዳኛ፣ መሲህን ከጠላት ሰውረህ በቁድራ ወደ ሰማይ ሲያርግ ስንቱ አቅሉን ረሳ ስንቱ ገባው ግራ። ይህን ጉድ ያመነው ስንኩል እኔነቴም ደጅህን ያንኳኳል፣ ከወንጀል ሰውረኝ ሸሽገኝ እያለ ደብዳቤውን ልኳል። ወዳጁን ሲድቅን ያስከተለው ነቢይ መሽጎ ከዋሻው፣ ኮቴ አሳሽ ገዳዮች የከበቡት ጊዜ መስሎ መጨረሻው፣ የሙዕጂዛህ ክፈፍ ሆኖት መጋረጃ ደካማ በሚባል የሸረሪት ድር ነው ያወጣኸው ነጃ። እኔም እልሃለሁ ጠላቴ ብዙ ነው እኔም የኔው ጠላት፣ አሳደው ሳይገድሉኝ ባላሰብኩት ድርህ ሩሄን ከልላት ከዋሻው አስጥላት። ብቻ ይሄ ሁሉ ይድረስ፣ ብቻ ይሄ ሁሉ ይድረስ በጽሁፍ ደብዳቤ፣ አውቃለሁ ታውቃለሁ ባይጻፍም እንኳ ግልጽህ ነው የልቤ። ከደብዳቤው መግቢያ ከሀተታው ዝርዝር መደምደሚያው ገዝፎ፣ የልቤን ነግሬ ትንፋሼ ይቋረጥ በእንባ ተሰይፎ። የመሻቴን ስለት የልቤን ብታውቅም ሜዳ ላይ እንዳልቀር ያለ ቁንጽል ጥቅም፣ ጸጸቴ ይፋ ነው ቃሌ አይደበቅም። ይድረስ። አመሰግናለሁ። ሚንበር ቲቪ በመወዳ መዝናኛ ፕሮግራም ላይ ስለጋበዛችሁኝ በጣም አመሰግናለሁኝ። አላህ ያክብርልኝ። እንደው መጨረሻ መልእክት ለማስተላለፍ ያህል እውነት ለመናገር በዚህ ፕሮግራም ላይ መቅረብ ለእኔ ትልቅ ነገር ነው። በይበልጥ ጥበብን ደግሞ በዚህ ደረጃ ቦታ አልተሰጠውም ብለን የምናስበውን ጥበብ ለሕዝብ ለማድረስ ወይም ደግሞ በአጠቃላይ ማወቅ ያለበት ሁሉ እንዲያውቅ የምታደርጉትን ጥረት ማመስገን እፈልጋለሁኝ። አላህ ያበርታን። እንደምንገናኝ ተስፋ አደርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።